ሰላም እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ የምንሰራው የቀይ ስር ፍትፍት እንሰራለን። እዚህ ጋር ቀይ ስር አዘጋጅቻለሁ። ሽንኩርት አንድ፣ ነጭ ሽንኩርት ሁለት ራስ፣ እቺ ደቃቃ ናት ብዬ ነው። ቀይ ቃሪያ አንድ፣ እዚህ ጋር ቆንዳ በርበሬና ኮራሪማ ማለት ነው እና ጨው፣ ዘይቲ፣ ውሃ ያስፈልጉናል በተጨማሪ ማለት ነው። ይህንን በመክተፍ እንጀምራለን። በምንፈልገው size መክተፍ እንችላለን። ቃሪያው እንደዚህ እንከትፈዋለን። ነጭ ሽንኩርት እዚህ ጋር አለ፣ ቀይ ሽንኩርት፣ ቀይ ስሩን ከትፌ እመጣለሁ። እንደዚህ ቆራርጬዋለሁ ቶሎ እንዲበስል ብዬ እንደዚህ ማለት ነው። ልክ እንደ ችፕስ። ይህንን ይመስላል። ወደ አሰራሩ እንሄዳለን ማለት ነው። እዚህ አለቅልቄ እመጣለሁ። ወደ አሰራር እዚህ ጋር ተዘጋጅቷል። አሁን ወደ አሰራሩ እንሄዳለን። እዚህ ድስት ጥጃለሁ። ስቶፌን አበራለሁ። ዘይት አድርጌበታለሁ። ሽንኩርታችን እናደርጋለን። ሽንኩርታችን በደንብ እናቁላለዋለን። ትንሽ እንደዚህ ከተቁላላ በኋላ ቀይ ስር እንጨምራለን። ቀይ ስርና ሽንኩርቱ አብሮ ይጠበሳል። እዚህ ጋር ውሃ እያፈላው ነው። የፈላ ውሃ አለኝ። በፈላ ውሃ አድርጌ ነው የምሰራ ቶሎ እንዲደርስልኝ።
ቀይ ስሩና ሽንኩርቱ ደግሞ በደንብ መጥበስ ማለት ነው። እዚህ ጋር እንደዚህ ጥብስ ብሎ ለአንድ ደቂቃ የሚሆን ጠብሼዋለሁ። ከሽንኩርት ብቻ ያለምንም ውሃ ማለት ነው። አሁን ውሃ እንጨምርበታለን። የሚበቃንን ያክል መጨመር እንችላለን። ውሃው ዘለል እስከሚል አድርጌዋለሁ። ተንተክትኮ እስከሚበስል እንጠብቀውና ተመልሼ እመጣለሁ። በደንብ እስከሚበስል ጠብቀ ነው ማለት ነው። እንደዚህ አሁን ደርሰውልናል። ቅመሞቹን እንጨምራለን። ቁንዶ በርበሬና ኮራሪማ፣ ነጭ ሽንኩርትና ቃሪያ፣ ለመጨረሻ ጨው። እየቀመስን ጨው መጨመር እንችላለን። ሌላ የምንፈልገው ቅመም ካለ መጨመር እንችላለን። Parsley ወይም የድንብላል ቅጠል የምንፈልገው ነገር መጨመር እንችላለን እዚህ ውስጥ። እኔ ቤት ያለኝን ነው የጨመርኩት። ትንሽ ከቅመሞቹ ጋር እንዲዋሃድ እንጠብቀዋለን። አሁን ቅመሞቹ አድርገን ተዋህደዋል። መፈርፈር ነው ያለብን። ስቶፌን አጠፋለሁ። ቀይ ስሩ በስሏል፣ ቀምሼዋለሁ። ጨውም ይበቃዋል። አሁን እንፈረፍራለን። እንጀራ አዘጋጅቻለሁ እዚህ። ፈርፍሬ አቅርቤ ሳህን ላይ እመጣለሁ። የቀይ ስር ፍትፍት ይህንን ይመስላል። ከፈለጋችሁ እንደ አይነት ወይም ቁርስ ላይ፣ ምሳ ላይ፣ አሁን ደግሞ ጾም ስለሆነ ቀይ ስር ፍትፍት ይህንን ይመስላል። የዛሬ ቪዲዮ ከወደዳችሁት like፣ share አድርጉ። የእኔ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል ምልክቷን ተጫኑ። ስለተከታተላችሁኝ በጣም አመሰግናለሁ። ቻው።